ዕለተ እሁድ ማለዳ መስከረም 9 2014 ዓመተ ምህረት።
ዛሬ ጠዋት ስነሳ በቤተ ክርስቲያናችን social media ዎች almost በሁሉም ባሉን social media ዎች የተላከልንን መልእክት አገኘሁ።
በሁሉም የነቢይ ሄኖክ ግርማ ማህበራዊ ገጾች በተመሳሳይ ሰዓት በተመሳሳይ ጊዜ ያልተጠበቀ መልእክት ከሉሲፈር።
የተላከው መልእክቱ ከሉሲፈር ነው።
የመልእክቱን መነሻ ለእግዚአብሔር ሰው ነቢይ ሄኖክ ግርማ የሆነና በአማርኛና በእንግሊዝኛ የተሰናዳ ነበር።
First of all, all hail our glorious Lord Lucifer forever. And I am here at the right time to do so, as I have a message either for Pastor or Prophet Henok to anyone who is reading this message. I would like to deliver my message I received from the great Lord Lucifer in the midnight in Ethiopia. This message was as follows in Amharic. Message from the Lord Lucifer delivered to Prophet Henok through his angelical servant.
በኢትዮጵያ ላይ እንቅፋት ሆነህብኛልና አዋርድሃለሁ፣ አገልግሎትህን ሁሉ ሽባ አረገዋለሁ። እየተዋጋህ እንደሆነ አንተም ታውቃለህ። ደግሞ ገና ፈጣሪ ላይ እስክታጉረመርም እስክትከዳው ድረስ አከርካሪህን ኃይልህን እመተዋለሁ። ሌላው ቢቀር እንደ ኢዮብ አደርግሃለሁ። ያፈራሃቸውን ልጆች እበትናለሁ። በኢትዮጵያ ምድር ላይ ገና ከዚህ የባሰ መቅሰፍቴን አመጣለሁ። በአራቱም አቅጣጫ እሳት አዘንባለሁ፣ በክንፎቼም እመታቸዋለሁ። የሰዎች ቁርጥራጭ ተከምሮ በሕይወት ያሉት መፈጠራቸውን እስከሚጠሉ ድረስ በደምም ወንዞቹን እበርዛቸዋለሁ። ሁሉንም አገልጋዮች ፈትኜ ጥያቸዋለሁ። ለአንተም እመጣለሁ፣ ጠብቀኝ። ያኔ ለአንተና ለክርስቲያኖች ውርደት ይሆናል።
በዓለማችን ከቅርብ ጊዜ ወዲህ በድብቅ ሲደረግ የነበረው የሰይጣን ዓለም አምልኮና የሉሲፈር ተገዥነት ከጊዜ ወደ ጊዜ ግልጽ በሆነ መልኩ መታየት ጀምረዋል። ታዲያ የዚህ የሰይጣን ዓለም አገልጋይና ሐሳብ አራማጅ የሆኑት ከውጭ አልፎ በሀገራችን ኢትዮጵያ ተበራክተዋል። ከነዚህም የሉሲፈር መልእክተኛ ከሆኑት አንዱ ለእግዚአብሔር ሰው ነቢይ ሄኖክ ግርማ እንዲደርስ የታዘዝኩት መልእክት ነው ሲል የሚከተለውን ያልተጠበቀ መልእክት በሁሉም የእግዚአብሔር ሰው ነቢይ ሄኖክ ግርማ ማህበራዊ ገጾች ተልከው አድረዋል።
ዛሬ ጠዋት ስነሳ በቤተ ክርስቲያናችን social media ዎች almost በሁሉም ባሉን social media ዎች የተላከልንን መልእክት አገኘሁ እና ያንን መልእክት እንድንጸልይበት እፈልጋለሁ። እና የተላከልን መልእክት በተለያየ social media የኛ ቤተክርስቲያን ብዙ social media አላት። ቲክቶክ አለን፣ ኢንስታግራም አለን፣ ፌስቡክ አለን። በእነሱ ሁሉ ነው የተላከልን እና የተላከው መልእክቱ ከሉሲፈር ነው። ከሉሲፈር ነው የተላከልን እና እኔ ሉሲፈር ራሱ ኢንስታግራም እንዳለው ዛሬ ነው ያወቅኩት። እና ይሄንን social media የምትከታተሉ የዛ ቤተክርስቲያን አገልጋዮችም ሆናችሁ ማንም ብትሆኑ ለነቢይ ሄኖክ ንገሩት የሚል ነው።
First of all, all hail our glorious Lord Lucifer forever. Hail the light forever.
የገሃነም ብርሃን የሆንከው ሉሲፈር ሆይ።
And I am here at the right time to do so, as I have a message either for Pastor or Prophet Henok to anyone who is reading this message.
ለ Prophet ሄኖክና Prophet ሄኖክን ለሚከተሉ ሁሉ ከዚህ እንደሚከተለው መልእክታችን እናስተላልፋለን።
I would like to deliver my message I received from the great Lord Lucifer in the midnight in Ethiopia.
በኢትዮጵያ midnight ላይ ከትልቁ ሉሲፈር የተቀበልኩትን መልእክት እንደዚህ አስተላልፋለሁ።
This message was as follows in Amharic.
እንደሚከተለው በአማርኛ ይቀርባል።
Message from the Lord Lucifer delivered to Prophet Henok through his angelical servant.
በሉሲፈር መላእክት ምክንያት ወደ Prophet ሄኖክ የተላከ መልእክት። በኢትዮጵያ ላይ እንቅፋት ሆነህብኛልና አዋርድሃለሁ፣ አገልግሎትህን ሁሉ ሽባ አረገዋለሁ።
ሽባ ይሁን ራሱ።
እየተዋጋህ እንደሆነ አንተም ታውቃለህ። ደግሞ ገና ፈጣሪ ላይ እስክታጉረመርም እስክትከዳው ድረስ አከርካሪህን ኃይልህን እመተዋለሁ።
አከርካሪ ይሰበር።
አሜን። ሌላው ቢቀር እንደ ኢዮብ አደርግሃለሁ፣ ያፈራሃቸውን ልጆች እበትናለሁ።
ተው ተው ተው፣ አይችልም፣ አይችልም፣ አይችልም። ዛሬም በትነዋል። የኔን መልሼለታለሁ። ቆይ ቀጥሉ።
በኢትዮጵያ ምድር ላይ ገና ከዚህ የባሰ መቅሰፍቴን አመጣለሁ። በአራቱም አቅጣጫ እሳት አዘንባለሁ፣ በክንፎቼም እመታቸዋለሁ። የሰዎች ቁርጥራጭ ተከምሮ በሕይወት ያሉት መፈጠራቸውን እስከሚጠሉ ድረስ በደምም ወንዞቹን እበርዛቸዋለሁ። ሁሉንም አገልጋዮች ፈትኜ ጥያቸዋለሁ። ለአንተም እመጣለሁ፣ ጠብቀኝ። ያኔ ለአንተና ለክርስቲያኖች ውርደት ይሆናል። በኢየሱስ
አይዟችሁ። ከዛ አድራሻውን ይናገራል።
Angel Hailen Aeropogis super initiated by the blood of 66.
እንደዚህ physically እዚህ ሀገር አጋንንትን የሚያመልኩ ሰዎች መኖራቸውን አላቅም ነበር። ጌታዬ ሉሲፈር አዘዘኝ ብሎ ነው። ሁለት የተለያየ ነው። ስሙንም አንዱ search አድርገነዋል። ጅማ ውስጥ እንደሚኖር ምናምን ነው የሚናገር። We don't care፣ የትም ይሁን የትም ይሁን። አንድ ነገር ግን ልንገርህ፣ ለካ መኖራችን የሚያናድደው መንፈስ አለ። እየረበሽ ነው ያለ መንፈስ አለ። አንድ እኛ እዚህ መልካም ቃልን ምድሪቷ ላይ ስናወጣ at the same time እርግማን ምድሪቷ ላይ የሚናገር አለ። ስለዚህ ዛሬ እንቀድመዋለን። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር አምላክ ወዶሃልና እርግማኑን ወደ በረከት ቀይሮልሃል። ጃባጋታ ራቫዲያ። ዛሬም እዚህ ምድር ላይ በረከትን እንናገራለን። እኔ አላቀውም ማን እንደላከልኝ። ነገ ይህን ቪዲዮም ሊያየው ይችላል። እርግጠኛ ሆኜ ግን ዛሬ ጸልያለሁ። ይሄን ሰው እግዚአብሔር መጥቶት እዚህ እንዲመጣ ጸልያለሁ። ተመቶ ወደዚህ እንዲመጣ ጸልያለሁ። ምክንያቱም አገር ላይ ነው ያሟረተው፣ ምድር ላይ ነው ያሟረተው። እኔ ስለ ኢትዮጵያ መልካም ስናገር እኔ የምናገረውን against ነው ያወራው። እኔን ምንም ሊያደርገኝ አይችልም። ኢየሱስ ጌታ ነው። ግን አንድ ነገር ልንገራችሁ፣ መንፈስ ዓለም የቃል ዓለም ነው። ምክንያቱም እንደዚህ አይነት spirit እንዳለ እዩ። እዚህ ሀገር ላይ መኖራችን የሚያበሳጭ አንዳንድ ጴንጤ የሆነ አገልጋይ ከጠላ ይሄ መንፈስ ነው። እመነኝ እመነኝ፣ አገልጋይ እንድጠላ አገልጋይ come on አዋርዳለሁ። ዛሬ እየፈጠፈጥኩት አይደለ? ዛሬ እዚህ ረግመዋለሁ። ካለበት ቦታ እሳት ይበለው። ትስማማላችሁ አይደል? ይኸውልህ አሁን እኛ ጥንቆላ፣ መተት፣ ድግምት ስንል እራሳቸውን update አድርገው መጥተዋል። እንዲህ come on እኔ መጀመሪያ ሳነበው ዝግንን ነው ያለ። የመጀመሪያው ተው ነው። ከዛ በሌላው ሰው በሁሉም ነው የተላከልን። ሉሲፈር ነው የላከኝ ብሎ ነው የሚናገረው። የኢንስታግራሙ ምንድን ነው? እንደዚህ አይን አለው አይደል? እንደዚህ አይነት አይን አለው። ስም አለኝ የሚል መልአክ ነኝ ነው የሚለው። አንድ ነገር ልንገርህ፣ የሚያሟርትብን ቀድመ ዛሬ በቃል ትደፈዋል። ውድቀታችንን የሚፈልግ ቀድሞ ነው ይወድቃል። ለምን አሜን አትልም? መንፈስ ዓለም የቃል ዓለም ነው። ለምን መሰል? እኔ እኮ text አድርጌ ሰው ይፈወሳል። በጌታ በኢየሱስ ክርስቶስ ካለበት ተነስ ብዬ ጽፌ ሰው ተፈውሶ አውቃለሁ። ይሄም ቢመቸው ቢሆንለት ሊያስረኝ ነው የፈለገው። ዛሬ ይዋረድ፣ ከምድሪቷ ላይ ይዋረድ። ይሄ መንፈስ ይመታ። አሜን በለኝ፣ ይመታ። ቁሙና እየተቃወማችሁ ጸልዩ፣ እርገሙት። የእግዚአብሔርን ባሪያዎች መኖር የማይፈልግ፣ የነቢያትን ሕይወት የማይፈልግ እርገም። በእግዚአብሔር ነቢያት ላይ የሚነሳ ሉሲፈር የተወጋ ይሁን። ሉሲፈር yes። ኢትዮጵያ ውስጥ ማንንም ነብይ አትነካም፣ ሐዋርያ አትነካም፣ ፓስተር አትነካም። በምድሬ ላይ ያሉ አገልጋዮችን አትነካም። ምድሬ ላይ ነቢያትን አትነካም። በኢትዮጵያ ምድር ላይ ያቀድከው እቅድ የተገለበጠ ይሁን። እቅድ የተገለበጠ ይሁን። ደም ያየህልን ዛሬ ረግመሃለሁ። ሞት ያቀድክልን ረግመሃለሁ። ውርደት ያቀድክልን ረግመሃለሁ። ባለበት ቦታ እሳት ይውደቅብህ። የሚሰራበት ስጋ ለባሽ ሁሉ ይቀጣ። ይህን የጻፈ እጅ በኢየሱስ ስም ሽባ ሆኖ ወደዚህ ቤት ይምጣ። ይህን የእርግማን ቃል በእኔ ላይና በኢትዮጵያ ሀገሬ ላይ ያወጣ አንተ ሟርተኛ ስጋ ለባሹን ሁሉ አስሬ እዚህ ቤት አመጣለሁ። አስሬ እዚህ ቤት አመጣለሁ። መንፈሱ የተወጋ ይሆን፣ ኃይሉ ይሽመድመድ። አሁን መቆም ያቅተው ባለበት ቦታ እሳት ይብላው። የቤተ ክርስቲያን ጠላት ይወጋ። የ church ጠላት ይወጋ። የራእዬ ጠላት ይወጋ።
የነቢያት ጠላት ይወጋ። ቤተ ክርስቲያን ውስጥ የተደበቀ የነቢያት ጠላት ይወጋ። አውሬው ይወጋ፣ ይወጋ። ነውጣ ጋስታቫሬዲያማስ ላብራጀንያ ፓቮሳ ዋሃራዲጋዲያማሳ ስራህን አፈርሰዋለሁ። ስራህን አፈርሰዋለሁ። ስራህን አፈርሰዋለሁ። ስራህን አፈርሰዋለሁ። ውርደቴን የፈለግከውን ተዋረድ እንደዚህ፣ ተዋረድ እንደዚህ፣ ተዋረድ እንደዚህ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋል። አንድም ነቢይ በአደጋ አይሞትም። አንድም ሐዋርያ ከምድራችን ላይ በአደጋ አይሞትም። የነቢያትን ዕድሜ አስረዘምኩኝ። የሐዋርያትን ዕድሜ አስረዘምኩኝ። ደንቃራ መንፈስ የተወጋ ይሁን።
ወይኔ ዘንድሮ ቀን ተቃጠለ። ወይኔ ተቃጠልኩ። ባሏ እኮ ነኝ።
እ?
ባሏ አገባታለሁ እኔ።
ማን አንተ?
ድግምት።
ምን ትሰራለህ ታዲያ እዚህ?
ወይኔ ዘንድሮ ቀን ተሳስቼ መጣሁ። በስህተት መጣሁ። 13 ዓመት አብሬያት ሆኜ አየህ፣ ይታያል ቀለበቴ 13 ዓመት ሙሉ ከእጇ ላይ ሳይወልቅ።
ይሄ ቀለበት
ትዳሯን አፋታው፣ ቤተሰቦቿን አጋደልኩ፣ ልጇን ገደልኩ። የቀረኝ እሷ ናት። አሁንም ሲጥ አድርጌ እገላታለሁ።
ቀለበት ያረክላት አንተ ነህ?
አዎ።
ባሏ ነህ አንተ?
እዚህ ላይ ነው የተቀመጥኩት።
እ?
እዚህ ላይ።
ሰማህ አይደል? አዋርድሃለሁ አልከኝ። እንዲህ ነው ማዋርድህ። አቻሪ ባራዳ ኢየሱስ ያድናል። ልናገር ነው ምድሬ ላይ ልናገር ነው። የነቢያት ጠላት ዛሬ እዚህ ሩዋንዳ ላይ ረግሟል፣ ይረገም። ምድሪቷ ገደል ትሁንበት። ልናገራ፣ ክፉ ያየላችሁ አሁን አይኑ ይታወር። ክፉ ህልም ያለመላችሁ ይታወር። ክፉ ራእይን ያየላችሁ ይወጋ።
ወይኔ ጠፋኝ።
ዘርጋው፣ ዘርጋው፣ ዘርጋው እጇን፣ ዘርጋው እጇን። ኪዳንን አፈርሷለሁ።
13 ዓመት ሙሉ አልወጣም ከእጇ።
ና ና።
ዛሬም በታሪክ አይወጣም። በታሪክ አይወጣም።
ቆይ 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 ቆይ።
በታሪክ አይወጣም።
እሳት እሳት። ወለቀ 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 ወለቀ። በኢየሱስ ክርስቶስ
ወይኔ ዘንድሮ
ፈረሰ ኪዳኑ። ይኸው ሳፋታው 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 ሳፋታው። ተፋቷል። ኢየሱስ ጌታ ነው። ደህና ነሽ? ማን ነው ስምሽ?
ጽዮን።
ጽዮን፣ ይህን ቀለበት ማን ነው የሰጠሽ?
ድሮ ልጅ እየነበርኩኝ ጓደኛዬ።
እ?
ጓደኛዬ።
ስንት ዓመት አደረግሽው?
13 ዓመት። አሁን 14ኛ ዓመታችን።
አግብተሽ ነበር?
አዎ።
አግብተሽ ነበር?
አዎ።
ልጅሽስ?
ሞቷል። በህይወት የለም።
ምን ትሰሪያለሽ?
ስራ ትቻለሁ። ከወለድኩ በኋላ ሰርቼ አላውቅም።
ባልሽ የት ነው ያለው?
ተፋተናል።
እዚህ ላይ የነበረው የጠላት ስራ ፈርሷል።
አንድ ቀን በስህተት ያልተሞከረ ነገር የለም። በቢላ ራሱ ማለት ነው ላስቆርጠው ያላረኩት ነገር የለም። ከእጅ አልወጣልኝ። ከአንዱ ጣቴ ወደ አንዱ ጣቴ ግን እንዴት እንደሚዘዋወር አላውቅም።
ከአንዱ ጣትሽ ወደ አንዱ ጣትሽ ይዘላል።
አዎ፣ እንዴት እንደሚዘዋወር ግን አላውቅም። እዚህኛው ላይ ከነበረ እዚህኛው ላይ እንዴት እንደሚገባ እራሱ አላውቅም።
ዘመናችሁን የበላ አውሬ ዛሬ ተፋታችሁ። እድሜያችሁን የበላ አጋንንት ተወጋ። አሁንም ገና ምድሪቷ ላይ ነቢያትን ለመንከስ ጥርሱን የሳለ ዘንዶ ዛሬ ይወጋል። ከዚህ በኋላ መንገድሽ ይቀናል፣ ኑሮሽ ይቃናል፣ ህይወትሽ ይቃናል። ኢየሱስ ክርስቶስ ተረክቦታል ህይወትሽን። ይህንን አፍርሰነዋል፣ አትፈልጊው። በጌታ በኢየሱስም የእግዚአብሔር እጅ በላይዋ ላይ ይሁን። አሜን።